በዓለም አቀፍ ደረጃ ከ110% በላይ የሚሆኑ ጋብቻዎች የሚፈጸሙት በአክስትና በአጎት ልጆች መካከል እንደሆነ መረጃዎች ያሳያሉ። ምንም እንኳን የቅርብ ዘመድ ጋብቻ የተለያዩ ማህበራዊና ኢኮኖሚያዊ ጠቀሜታዎች እንዳሉት ቢታመንም፣ በዘር የሚተላለፉ በሽታዎች ተጋላጭነትን እንደሚጨምር የሕክምና ባለሙያዎች ያስጠነቅቃሉ። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ በዛሬ ዝግጅታችን የቅርብ ዘመድ ጋብቻ በስፋት የሚታይባቸውን ሀገሮች ምክንያታቸውን ጨምረን እንመለከታለን። ቻናላችንን like፣ share፣ subscribe በማድረግ ለሌሎችም በማጋራት እንድትተባበሩን በአክብሮት እንጠይቃለን። እስከ መጨረሻው ድረስ አብራችሁን ቆዩ። የቅርብ ዘመድ ጋብቻ በስፋት የሚታይባቸው አገሮች በደቡብ እስያ፣ በመካከለኛው ምስራቅና በሰሜን አፍሪካ፣ በሳውዲ አረቢያ፣ በኢራቅ፣ በኳታር፣ በየመን፣ በተባበሩት አረብ ኤሚሬቶች፣ እንደ ግብፅና ዮርዳኖስ ባሉ የአረብ ሀገራት የቅርብ ዘመድ ጋብቻ በከፍተኛ ሁኔታ ይተገበራል። የቅርብ ዘመድ ጋብቻ በከፍተኛ ሁኔታ የሚፈጸምባቸውን ሁሉንም ባይሆንም ጥቂት ሀገሮችን እንመልከት። በቅድሚያም ፓኪስታንን እንመልከት። ፓኪስታን በዓለም ላይ የቅርብ ዘመድ ጋብቻ በከፍተኛ ሁኔታ ተግባራዊ ከሚደረግባቸው ሀገሮች መካከል በደረጃ ትቀመጣለች። ጥናቶች እንደሚያሳዩት በፓኪስታን ውስጥ ከ160% በላይ የሚሆኑ ጋብቻዎች የሚፈጸሙት በቅርብ የደም ዘመዳሞች መካከል ነው። በተለይም በገጠራማ አካባቢዎችና በተወሰኑ ብሔሮች ዘንድ ይህ ቁጥር ከፍ እንደሚል ይነገራል። ምክንያቱ ደግሞ የቤተሰብን ሀብትና መሬት በውስጥ ለማቆየት፣ የቤተሰብ ትስስርንና አንድነትን ለማጠናከር እንዲሁም ለሴት ልጆች በሚያውቁትና በሚተማመኑበት ቤተሰብ ውስጥ የተሻለ የትዳር ሕይወት እንደሚኖር በማመን ነው። ሳውዲ አረቢያ። ሳውዲ አረቢያ በመካከለኛው ምስራቅ የቅርብ ዘመድ ጋብቻ በስፋት ከሚዘወተርባቸው አገሮች መካከል ትቀመጣለች። በዚች ሀገርም ጥናቶች እንደሚያመላክቱት በሳውዲ አረቢያ ከሚፈጸሙ ጋብቻዎች ውስጥ ከ150% በላይ የሚሆኑት የሚደረጉ ጋብቻዎች በዘመዳሞች መካከል ነው። በተለይ በአጎት በአክስት ልጆች መካከል የሚደረጉ ጋብቻዎች በሳውዲ አረቢያ የተለመዱ ናቸው። ምክንያቱ ደግሞ የጎሳና የቤተሰብን መዋቅርን ለመጠበቅ፣ የጋብቻ ጥሎሽ ወጪን ለመቀነስ እና የቤተሰብን ስምና ሀብት በውስጥ ለማቆየት የሚሉት ምክንያቶች በዋናነት ይጠቀሳሉ። ኳታር። ኳታር ሌላኛዋ ከፍተኛ የዘመድ ጋብቻ የሚከናወንባት የመካከለኛዋ ምስራቅ አገር ነች። በኳታር የዘመድ ጋብቻ ምጣኔ ከ154% መሆኑን መረጃዎች ያሳያሉ። የሚገርመው ይህ ቁጥር ካለፉት ትውልዶች ጋር ሲነጻጸር ከፍተኛ ጭማሪ ያሳየ ሆኖ ተቀምጧል። ምክንያቶችን ስንመለከት የቤተሰብን ትስስር ለማጠናከርና ባህላዊ እሴቶችን ለማስቀጠል የሚሉት ዋነኞቹ ናቸው። በዘመናዊነትና በፈጣን የኢኮኖሚ እድገት ውስጥ ባህልን አጥብቆ የመያዝ ዝንባሌ መኖሩ ለዚህ አስተዋጽኦ እንዳደረገ ይገመታል። አፍጋኒስታን። አፍጋኒስታን ከፍተኛ የሆነ የቅርብ ዘመድ ጋብቻ ባህል ያላት የደቡብ እስያ ሀገር ነች። በአፍጋኒስታን ውስጥ ከ146% የሚጠጋው ጋብቻ በቅርብ ዘመዶች መካከል ይፈጸማል። ምክንያታቸውን ስንመለከት ለዘመናት የቆየ የጎሳ ስርዓቶችን፣ የቤተሰብ ክብርና ሀብትን ለመጠበቅ እንዲሁም በግጭትና ባለመረጋጋት ውስጥ ለቤተሰብ አባላት ጥበቃና ደህንነትን ለማረጋገጥ እንደ አንድ ዘዴና ምክንያት ይታያል። ሌላኛዋ ሀገር ኢራቅ ናት። በኢራቅ ውስጥ የዘመድ ጋብቻ የተለመደና ተቀባይነት ያለው ማህበራዊ ክስተት ነው። በሀገሪቱ ውስጥ ከ133% የሚጠጉ ጋብቻዎች በዘመዳሞች መካከል ይፈጸማል። ይህንን ደግሞ የዓለም ጤና ድርጅት መረጃዎችም አመላክተዋል። በኢራቅ የሚደረጉ የቅርብ ዘመድ ጋብቻዎችን ምክንያታቸውን ስንመለከት የጎሳና የሃይማኖት ቡድኖችን የራሳቸውን ማንነት ለመጠበቅ እንዲሁም የቤተሰብን አንድነት ለማጠናከር የሚሉት ይገኙበታል። ሌላኛዋ ሀገር ህንድ። ህንድ ሰፊና የተለያዩ ባህሎች ያሏት ሀገር ብትሆንም በተወሰኑ ክልሎችና ማህበረሰቦች የቅርብ ዘመድ ጋብቻ በስፋት ይስተዋላል።
በሀገር አቀፍ ደረጃ ምጣኔው ዝቅተኛ ቢመስልም በተለይ በህንድ በደቡባዊ ግዛቶች እንደ ታሚል ናዱና አንድራ ፕራዴሽ የተሰኙት ጎሳዎች ከዘመድ ጋር በመጋባት በቅርብ ዘመዶች መካከል ጋብቻ ይፈጽማሉ። እንዲሁም በህንድ በሙስሊሙ ማህበረሰቦች ዘንድ ከቅርብ ዘመድ ጋር መጋባት የተለመደ ነው። በደቡባዊ ህንድ ማህበረሰቦች በእናትና በወንድም ወይንም ደግሞ በአጎትና በእህት ልጅ መካከል ጋብቻ እንዲደረግ ይፈቀዳል። ምክንያቶችን ስንመለከት ደግሞ የንብረት ውርስን ለማስተካከል፣ በቤተሰብ መካከልም ግንኙነትን ለማስቀጠልና ባህላዊ ቀጣይነትን ለማረጋገጥ የሚሉት ይገኙበታል። ሱዳን በሰሜን አፍሪካ የቅርብ ዘመድ ጋብቻ በከፍተኛ ሁኔታ ከሚተገበርባቸው ሀገሮች መካከል አንዷ ናት። አንዳንድ ጥናቶች እንደሚያሳዩት በሱዳን ከ144% በላይ የሚሆኑ ጋብቻዎች በቅርብ ዘመዶች መካከል የሚደረጉ ናቸው። ምክንያቶቹን ስንመለከት ደግሞ የጎሳ ማንነትን ለማጠናከርና በቤተሰብ መካከል የኢኮኖሚ ትስስር ለመፍጠር የሚሉት ዋነኞቹ ናቸው። ምንም እንኳን እነዚህ ሀገራት በከፍተኛ የቅርብ ዘመድ ጋብቻ ቢታወቁም ይህ ባህል በተለያዩ የዓለም ክፍሎች በሚገኙ የተገለሉ ማህበረሰቦች ዘንድና በታሪክም በአውሮፓ ንጉሳውያን ቤተሰቦች ዘንድ ይዘወተር እንደነበር ይነገራል። ዋነኛ ዓላማውም ስልጣንንና ሀብትን በቤተሰብ ውስጥ ማቆየት የሚል ነበር። የተለያዩ ሀገራት ይህንን ባህል አጠናክረው እንዲቀጥሉ የሚያደርጋቸውን ዋና ዋና ምክንያቶች ጠለቅ አድርገን በዝርዝር እንመልከት። ኢኮኖሚያዊና ንብረት ተኮር ምክንያቶች። ኢኮኖሚያዊና ንብረት ተኮር ምክንያቶች በብዙ ባህሎች ውስጥ ዋነኛ ምክንያት ተደርገው ይቀመጣሉ። የቤተሰብ ሀብትን ለመጠበቅ በብዙ ማህበረሰቦች የመሬት፣ የንግድና የገንዘብ ሀብት የቤተሰብ ሕልውና መሰረት ተደርጎ ይቆጠራል። ጋብቻ ከቤተሰብ ውጭ ሲፈጸም፣ በተለይም በውርስ አማካኝነት፣ ይህ ሀብት ተከፋፍሎ ወደ ሌላ ቤተሰብ እጅ ሊገባ ይችላል። የቅርብ ዘመድ ጋብቻ ግን ሀብቱ ሳይበተን በቤተሰቡ የቁጥጥር ክልል ውስጥ እንዲቆይ ያደርጋል። ሀብታችን ለባዕድ አንሰጥም የሚሉት አስተሳሰቦች ደግሞ ለዚሁ ባህል እድገትና መፋጠን ዋነኛ ምክንያቶች ናቸው። የጥሎሽና የሰርግ ወጪን መቀነስ፣ ከማያውቁት ቤተሰብ ጋር በሚደረግ የጋብቻ ድርድር ወቅት የሚጠየቀው የጥሎሽ መጠን ከፍተኛ ሊሆን ይችላል። በዘመዳሞች መካከል የሚደረግ ጋብቻ ግን ድርድሩ ቀላል፣ መተሳሰብ የሰፈነበትና የገንዘብ ጥያቄውም ዝቅተኛ ይሆናል። ስለዚህም በቅርብ ዘመድ መካከል የሚደረግ ጋብቻ ይመረጣል። አንዳንድ ጊዜም ሙሉ በሙሉ ሊቀር ይችላል፣ ማለትም በሰርግ ጊዜ የሚጠየቀው ጥሎሽ። ይህም ለቤተሰቦች ትልቅ የኢኮኖሚ ጫናን ይቀንሳል። ሌላኛው ምክንያት ማህበራዊና የቤተሰብ መዋቅር ምክንያቶች ናቸው። እነዚህ ምክንያቶች ከቤተሰብ ግንኙነት መረጋጋትና ማህበራዊ ትስስር ጋር የተያያዙ ናቸው። የቤተሰብ ትስስርንና አንድነትን ማጠናከር፣ ጋብቻ ሁለት ቤተሰቦችን የሚያስተሳስር ማህበራዊ ቃል ኪዳን ተደርጎ ይወሰዳል። ጋብቻው በዘመዳሞች መካከል ሲሆን አስቀድሞ የነበረው የደም ትስስር የበለጠ ይጠናከራል። ይህም የቤተሰቡን ማህበራዊ፣ ፖለቲካዊ ተጽዕኖ ያሳድጋል። በችግር ጊዜም ጠንካራ የድጋፍ መረብ እንዲኖር ያደርጋል። ማህበራዊ መረጋጋትና የተሻለ ግንኙነት በሁለቱም ቤተሰቦች ዘንድ ይፈጠራል። ሙሽራዋ ወደማታውቀው ቤት ከመሄድ ይልቅ ወደ አጎቷ ወይም ወደ አክስቷ ቤት ስትገባ የተሻለ መረጋጋት ይሰማታል። ከአማቶቿ ጋር አስቀድማ ስለምትተዋወቅና የቤተሰቡን ባህል ስለምታውቅ በቀላሉ ለመላመድ አይቸግራትም። ይህም በባልና በሚስት ቤተሰቦች መካከል ሊፈጠር የሚችለውን አለመግባባትና ቅራኔ ይቀንሳል ተብሎ ይታመናል። የሚታወቅ ሰይጣን ከማይታወቅ መልአክ ይሻላል የሚለው አስተሳሰብ እዚህ ላይ ትልቅ ሚና ይጫወታል። የቅርብ ጋብቻዎች የሴቶችን ደህንነትና ምቾት ማረጋገጥ እንደሚችሉም ይታመናል። ወላጆች ልጆቻቸው በዘመድ ቤት ውስጥ የተሻለ እንክብካቤና ክብር እንደሚያገኙ ያምናሉ። ሙሽሪት በደል ቢደርስባት እንኳን የገዛ ቤተሰቦቿ ቅርብ ስለሆኑ በቀላሉ ጣልቃ ገብተው መብቷን ማስከበር ይችላሉ። ይህም ለወላጆች ትልቅ የስነ ልቦና ዋስትና ይሰጣቸዋል። ልጃቸውን ለቅርብ ዘመድ ለማጋባትም አያመነቱም። የባህላዊና የማንነት ምክንያቶች።
ባህልን፣ እሴቶችንና ቋንቋን መጠበቅ በተለያዩ ባህሎች፣ ሃይማኖቶችና ቋንቋዎች ተከበው ለሚኖሩ አናሳ ጎሳዎች የውስጥ ጋብቻ ባህላቸው እንዳይበረዝና ማንነታቸው እንዳይጠፋ የሚጠቀሙበት ዋነኛ መሳሪያ ነው። ልጆች በአንድ አይነት ባህላዊና ሃይማኖታዊ አስተዳደግ እንዲያድጉ ያደርጋል። ማንነትን ለማጠናከር በተለይ ጠንካራ የጎሳ መዋቅር ባላቸው ማህበረሰቦች ውስጥ በጎሳ ውስጥ መጋባት የቡድኑን አንድነትና ልዩ ማንነት ያጠናክራል። ከሌሎች የተለዩ መሆናቸውንና የራሳቸው ጠንካራ ማህበራዊ ማዕቀፍ እንዳላቸው እንዲሰማቸው ያደርጋል። የትዳር አጋርን በቀላሉ ለማግኘትም የቅርብ ጋብቻ ተመራጭ ተደርጎ ይወሰዳል። በተለይ በገጠር ራቅ ባሉ ዘመዶች የትዳር አጋርን የማፈላለጉን ሂደት ቀላልና አጭር ያደርገዋል ተብሎ ስለሚታመን የቅርብ ዘመድ ጋብቻ ተመራጭ ይሆናል። ምክንያታቸው ደግሞ የትዳር አጋርን ከማያውቁት ቤተሰብ መምረጥ ስጋት ስለሚፈጥርባቸው ነው። በዘመድ መካከል ሲሆን ግን ከሁሉም ነገር ግልጽና የታወቀ ስለሆነ ስጋትን ይቀንሳል። ታሪካዊና ፖለቲካዊ ምክንያቶች ስልጣንንና የንጉሳዊ ደምን ለማቆየት ይህ በተለይ በታሪክ ውስጥ በንጉሳውያን ቤተሰቦች ዘንድ ጎልቶ የሚታይ ምክንያት ነበር። በአውሮፓ የሀብስሮ መንግስት እና በጥንቷ ግብፅ ፈርዖኖች ዘንድ ስልጣን፣ ማዕረግና መለኮታዊ ደም ከቤተሰብ እንዳይወጣ በሚል በወንድምና እህት መካከል፣ በአጎትና በአክስት ልጆች መካከል በስፋት ይህ ጋብቻ ይፈጸም ነበር። ይህም የፖለቲካ ስልጣንን ለማጠናከር የሚደረግ ስልታዊ አካሄድ ነበር። የቅርብ ዘመድ ጋብቻ ላዩን ሲታይ ቀላል ቢመስልም ከጀርባው እነዚህን ሁሉ የተወሳሰቡና በጥብቅ የተያዙ ምክንያቶችን የያዘ ነው። ምንም እንኳን ዘመናዊው የሕክምና ሳይንስ ይህ አይነቱ ጋብቻ ለዘር ለሚተላለፉ በሽታዎች ስጋትን እንደሚጨምር ቢያስጠነቅቅም፣ የዘረዘርናቸው ጠንካራ ማህበራዊና ኢኮኖሚያዊ ምክንያቶች ባህሉ በብዙ ማህበረሰቦች ውስጥ ስር ሰዶ እንዲቀጥል አድርጎታል። የቅርብ ዘመድ ጋብቻ በተለይም በአክስትና በአጎት ልጆች መካከል የሚደረግ ጋብቻ ሲሆን በተለያዩ የዓለማችን ሀገሮች ሲተገበር ለረጅም ዘመናት የቆየና አሁንም የሚዘወተር ባህል ሆኗል። ይህ የጋብቻ ልምድ በዘር የሚተላለፉ በሽታዎች እንደሚጨምር የሕክምና ሳይንስ በተደጋጋሚ ያስጠነቅቃል። ባህሉ ግን እንደቀጠለ ነው። በሀገራችን ኢትዮጵያም በብዙ ጎልቶ ባይነገርም የቅርብ ዘመድ ጋብቻን የሚተገብሩ የማህበረሰብ ክፍሎች እንዳሉ ይታመናል። ውድ የቻናላችን ቤተሰቦች፣ የዛሬ ዝግጅታችን ይህንን ይመስላል። በሌላ ዝግጅት እንገናኛለን። ቻናላችንን like፣ share በማድረግ ለሌሎችም አጋሩልን። ደግ ደጉን ተመኘን።